እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። እንደ ማን እንዴ ቆስቆን ብላለች። ረፍ
ቆስ ነው የምትሆኝብኝ። ማንነቴን አላወቅሽም ሜሮን፣ ማን እንደሆንኩ አላወቅሽም። እሺ ሁለተኛ እዚህ ቤት እንዳላይሽ። ይምጣ እሱ እናቱ ወዷለች፣ እዚህ ቤት ይገባታል። እሺ በቃሽ ሩት፣ አንቺ ነሽ የምታስጠቂኝ፣ አንቺ ነሽ የምታስጠቂኝ። ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ስከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
በሰዓቱ አንተ ስለተረዳኝና support ስላደረገኝ thank you።
እሺ
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድትሰጡ እያልኩኝ ከፊት ላይ እንግዲህ እንደምታዩት ቤት እኔ ግን የሚገርመኝ ነገር ማለት ነው በጎቹ ፍቅርን ዓይንሽ ላፈር የምትሏት የራሷ የነበረን ሰው ስለመለሰች ብዙ ያሳለፈችለት ብዙ ያሳለፈላት ብዙ የሆነላትን ሰው ወደ እጇ ስላረገች ብቻ ባለጌ በትዳር ላይ ልልልልልል ትላላችሁ። እሺ እሺ፣ በጎቹ ሩታ ምን እያደረገች ነው? Okay ሩታ ከዳኒ ጋር ምን እያደረገች ነው ያለችው አሁን? እኔ አንተ ምርጫ ውስጥ ላስገባህ አልችልም ከማለትሽ በፊት እኮ ሮጠሽ እሱ ጋር ስትሄጂ ማሰብ ነበረብሽ። ሳ ወደላ ማሰብ ነበረባት ቤተሰብ። እኔ ይሄ የራሴ ሀሳብ ነው፣ የእናንተን ሀሳብ አላውቅም። እንግዲህ እሱም ከሆነ ዳኒ አሁን ፍቅረኛ የሚላትን ሰው እንግዲህ ያመጣትን ምዕራፉ እንደቀጠለ ነው ማለት ነው። እነሱ እኔ በጣም የማዝነው በጣም የምናደደው በእኛ ልጆች ነው። ብዙ መሆናቸው ብዙ መባላቸው ካልቀረ ቢያንስ በሳምንት ሁለት ቪዲዮ ለምንድን ነው የማይለቁት? አንድ ቪዲዮ ብቻ እየለቀቁ አስቡት። እነዚህ ግን በቀን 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 ነው የሚለቁት። አሁን ሩታ ራሱ ትክክለኛ አስተሳሰብ ካለሽ እውነት ለመናገር ትናንትና ቪዲዮ መልቀቅ አልነበረብሽም። አንቺ የምንለቂው በቀን በቀኑ ነው። ትናንት የፍቅርን ቦታ መተው ነበረብሽ። ይሄውልሽ እንዲህ ነው የምታየው። አየሽ፣ ሰው ዞር ብላችሁ ቆም ብላችሁ አስቡት ማለት ነው ምን ያህል እርስ በርስ መመቀኘት እንዳለ። ምክንያቱም የፍቅር ቪዲዮ በደንብ viral ይወጣል። እሷ ባትለቅ ድርብርብ ሲል የትኛው ሰው የትኛውን ያያል? ይሰለቻል። ገባችሁ? ስለዚህ ቪዲዮ ፍቅር በ6 ቀኗን የመጣችው ትናንት ብትለቅ ዛሬ ደግሞ አንደኛ እንዲህ ማስመሰል እንኳን መምሰል እንኳን እንዲችል ማለት ነው። በአንድ ቀን ሁለት ተመሳሳይ ቪዲዮ መልቀቅ ማለት ይደብራል። ለማንኛውም በጎቹ ያው አምነው ወደው ስለሚከተሏችሁ ችግር የለውም። እኛ ግን just ፈታ እያልን ዘና እያልን ፍቅርና አብርሽ ወደፊት እያልን ጨብ ቸብ ቸብ እያጨበጨብን ልጃችን ትልቅ ደረጃ እንዲደርስልን እንመኛለን። ያው መጨረሻም ላይ እውነቱን ስለምናውቅ ማለት ነው። አሁንም እውነት እናውቃለን፣ መጨረሻም ላይ እውነቱን እናውቃለን። በጣም የምናዝነው ምንም ለማታውቁት በጎች ነው የማዝነው ማለት ነው። የመዳምን ክሎሬክስ ለጨረሳችሁ፣ የመዳምን ጋዝ ቲሸርት ለማቃጠል የጨረሳችሁ ለእናንተ በጣም አዝናለሁ። ይሄ ድራማ እንግዲህ ማለቂያ የለውም። እያያችሁት ነው፣ ይቀጥላል። አሁን ደግሞ ቀጣይ የሚሆነው ምን እንደው ታውቃላችሁ? ሁለቱ እየተጣሉ ማለት ዳኒና እሷ በፍቅር በጽጌ ማነች በዚች ምክንያት ተለያየ፣ ትዳር የፈረሰ ይላል። ይሄም ደግሞ ማለት ነው ይሄም ትዳር ይባላል እኮ አይቀርም። ፍቅረኛ ብሎ አመጣት። ከዛ ደግሞ አሁን ይሄም ትዳር ይባልና ከፍቅረኛ ጋር በአንቺ ምክንያት ተለያየሁ ይላል ማለት ነው። ከዛ እሷም ደግሞ ትቀጥላለች፣ አለቀ እያለ እድሜ ልካችሁን በቃ እንዲሁ እንደ ጭሳችሁ ስለሆነ የምትኖሩት። እኛ የምንፈልገው ልጃችን ቶሎ ቶሎ ሰርታ ከዚህ ነገር ውስጥ እንድትወጣልን እንፈልጋለን። የምር እኔ ፍቅርዬ የተሻለ ቦታ ከእግዚአብሔር ጋር ደርሰባያ ደስ ይለኛል። ምክንያቱም ታዳጊ ናት፣ ገና ሕፃን ናት። ብዙ ነገር ከሷ የምንጠብቀው ነገር አለ ማለት ነው። እና ለማንኛውም እንዲህ ነው እንዲህ ነው እንዲህ ነው ልላችሁ አልችልም። የእኛ ልጆች አትከፋፈሉ፣ ጉዞ ወደፊት እያላችሁ አጨብጭቡ ዝም ብላችሁ ማለት ነው። አንድ ቀን ደስ የሚል ነገር እንደምታዩ አስረግጬ ነው የምነግራችሁ። በጣም ደስ የሚል ነገር አለ መጨረሻ ላይ እና አስረግጬ የምነግራችሁ ነገር ትዕግስት ይኖራችሁ፣ በጎቹን ብዙ አትንጫጩ፣ ብዙ አትዘኑ ለማለት ወዳለሁ። ቤተሰብ like፣ share፣ subscribe አድርጉ። ሌላ አዲስ ነገር ሲኖር መልሳለሁ። ወዳችኋለሁ። Share share አድርጉልኝ። ቤተሰብ ቻናል ተኝቷል። መልካም ጊዜ። ቻው ቻው።